ሎሚዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር። ዛሬ እዚህ ላይ ማውራት የምፈልገው ምንድን ነው፣ አንድ ያየሁት comment ነበረ የሰራሁት ቪዲዮ ላይ፣ እና ይሄ comment የሚለው አጠቃልዬ ማለት ነው እዚህ ጋር አደርግላችኋለሁ። ግን እንዴት ነው አንድ ሰው ከተለያየ በኋላ ከትዳር ላይ መጋባት ወዲያው ወይም እንደሌለበት ወይም መጋባት እንደሌለበት፣ ልጆቹ ተለቅ ተለቅ ነገር እስኪሉ፣ adulthood ምናምን ነገር ደግሞ ያው grown ups ካለ አንድ ሰው I'm sure ወይ high school ሲገቡ ወይ graduation ከ high school ምናምን አድርገው ነው ብለው ነው የሚያስበው ይሄ ሰው። እና ይሄንን አሁን ብዙ ሰው እንደዚህ የሚያስብ አለ ብዬ አስባለሁ። አለ አይደለ? በቃ አይ እንዴ ልጅ እያለች እኔ እንዴት አድርጌ ሌላ አገባለሁ፣ ልጆቼ እያሉ ምናምን ሌላ ሰው እንዴት አመጣለሁ ምናምን ነገር ማለት ነው። አለ አይደለ? እኔ አሁን እንደዛ ነው። ከተለያየሁ ጀምሬ date ምናምን ነገር አላደረኩም። ለምን? ያ የኔ ምርጫ ነው። አላገባ ምናምን ነገር አይደለም። አንድ ቀን አገባለሁ ብዬ አስባለሁ። ይሄ ሁሉ beauty መሬት ላይ ሲዘረገፍ አያሳዝናችሁም? ስለዚህ like አገባለሁ ብዬ አስባለሁ። ግን አሁን like እየፈለግኩ አይደለም ወይ ምናምን። ግን ሰው ይመጣ ምን ቢል like የሆነ ሰው ብገናኝ ወይ ምን ብል ብተዋወቅ ወይ ነገር ቢሆን ማለት ነው፣ አለ አጋጣሚ ሆኖ እኔ ምናምን ነገር ምናምን ነገር የምለው ነገር አይደለም። አይ እኔ አልፈልግም ምናምን የምለው ነገር አይደለም። ግን እኔ አሁን ሰው ከተለያየ በኋላ ትንሽ አመታቶቹ የሚፈጅባችሁ ማዘኑ አለ፣ ሁሉ ነገር እስኪስተካከል ድረስ፣ ልጅ ሲኖር አብራችሁ እንዴት ልጆቻችሁ እንደምታሳድጉት እኔ እንደምታዩት እስማ ልክ በቃ ብሎ ሲወጣልኝ ወደዚህ move አደረግኩኝ። የ move process ነበረ። ልጆቹን እንዴት ቀጥለን እንዴት እንደምናሳድግ ምናምን። አሁን ደግሞ ከእንደገና ተለዋውጦ ከእንደገና ለእኔ ብሎ እዚህ ድረስ ስለመጣ ጆርጂያ move ያደረገው እኛ እዚህ መምጣት ስለፈለግን እንጂ ሌላ ነገር አይደለም። እና ያ ራሱ ለእኔ okay እሱ ጆርጂያ መሄድ ፈልጊ ብሎ አድርጓል። እኔ ደግሞ አሁን ተመልሶ መሄድ ካለበት ልጆቼን እዛ ሄጄ አሳድጋለሁ ብዬ ለራሴ የመረጥኩት ምርጫ ነው። አለ አይደለ? አንዳንድ ሰው ግን ወዲያው በቃ ወይ date ማድረግ ይችላል፣ ወዲያው ደግሞ ከሰው ጋር ይተዋወቃል። ሁሉም እንደ personality ው ለእኔ የተለያየ ነው ብዬ ነው የማስበው። አለ አይደለ? ምክንያቱም ማን ነው ለአንድ ሰው አይ አንተ እንዲህ ማድረግ የለብህም እንዲህ ምናምን። እኔ like አንዳንዴ አንድ ሰው ማለት ነው ለእኔ የሚበጀኝ ይሄ ነው፣ በቃ አግብቼ መኖር እፈልጋለሁ ምናምን የሚል ከሆነ፣ እኔ አሁን ጓደኛ እንደዛ ብትለኝ ምን አስገባሽ ምናምን ብዬ አልልም። ግን ጥሩ ሰው ይሁን አለ አይደለ? ልጆች ካሏችሁ የራሳችሁን ህይወት እየኖራችሁ ምናምን ሌላ ሰው ሲመጣ እኔ like ገምግሜ እንጂ ዝም ብዬ አይደለም። አለ አይደለ? ምክንያቱም ልጆቻችሁ ጋር የሚመጣ ነው፣ ይሄ ሰው ምን አይነት ሰው ነው ምናምን ምናምን ብላችሁ ነው። አለ አይደለ? ለዛም ነው አንዳንዴ በሰው ቢሆን ደስ ይላል፣ ያ ሰው ልጅም ባለው ምናምን። ልክ እናንተ ልጅ ሳይኖራችሁ በፊት ማለት ነው እኔ ምን አይነት baby ነው የምፈልገው ስትሉ እንደነበረው አሁንም ተፋታው የተለያየው ምናምን ብዬ እኔ ማማረጥ ላቆም ነው እንዴ? Like አለ አይደል? ጥሩ ሰው ነው እስቲ እንደዚህ ነው ምናምን ነገር እንጂ ውይ እሱ በቃ እኮ እንደው እንትን ብሏል ምናምን፣ አዎ በቃ አብረን አብራችሁም ብሎ እንደዛ አይነት ነገር አይደለም። ብቻዬንም ሆኜ መቀጠል ካለብኝ ብቻዬን ሆኜ እቀጥላለሁ። ምንም የሚያሳዝን ነገር ሆኖ አይደለም። ግን እንዳልኳችሁ ይሄ ሁሉ beauty እንደማር ለምን ይንጠባጠባል? የምር ግን እውነት ለመናገር አንድ ሰው ለምሳሌ የሚለያይበት ነገር ይወስነዋል አይደለ? አንድ ሰው ሲለያይ ድንገት አባት ወይም እናት ብቻቸውን ይሆናል የሚያሳድጉት። ብቻቸውን ከሆነ የሚያሳድጉት ልጆችሽ እስከሚያድግ ድረስ እንደ አንዳንዴ እናት አጋዥ ሊያስፈልጋት ይችላል። አንዳንድ ሰው እኮ አጋዥ ሲባል ወይ መጥቶ like ኦ ለማገዝ ነው የመጣሁት የሚል ሰው ሳይሆን በሀሳብም ይሁን በምንም ቤት ውስጥ ምናምን ያም ሰው ሰው ያስፈልገዋል። እውነት ለመናገር like ይሄ natural የሆነ ነገር ነው። አንድ ሰው ብቻውን ዝም ብሎ በቃ አይ single mom ነኝ ብሎ ማሳደግ ምናምን ነገር ፍላጎቱ ከሆነ ምንም ችግር የለውም አይደለ? ግን generally እውነት ለመናገር just አብሮት የሚሆን ሰው አለ አይደል? አብራችሁ የምታረጁት፣ አብራችሁ ልጆቹን ልክ እንደ ልጁ ሆኖ የሚያሳድግ ምናምን። ይሄ እንግዲህ አባት ከሌለ ማለት ነው ወይ እናት ከሌለች ማለት ነው። ግን ልጆች ካደጉ በኋላ ምን ካሉ በኋላ ያ ሰው ጊዜውን okay sacrifice አድርጎ ምን ብሎ አሳለፈ፣ ምን እንበል እንግዲህ sacrifice ታደርጋላችሁ ምናምን። ግን ለእኔ የምለው ነገር ምንድን ነው? ለእኔ ማለት ነው ይሄ like የኔ ሀሳብ ነው። ይሄንን ደግሞ እናንተም comment ማድረግ ትችላላችሁ። ይሄን ሀሳብ ቪዲዮአችሁ ላይ ስሩት አሏችሁ። ውሸቴን ነው። ምንድነው ዋናው ለእኔ የምለው ማለት ነው እንዳልኳችሁ የልጆች አባት እኛ እንግዲህ ያው ከተፋታን 3 ዓመት አልፎናል። ስለዚህ like ምንም ጥያቄ የለውም። ምን እንዲያውም ምንም ሰው ባይዝ ይሄ ልጅ እኔን እየጠበቀ ነው እንዴ ብዬ ሁሉ አስባለሁ። ግን ሰው በተፈጥሮም move on ያደርጋል ሰው አግኝቶ። እኔ ደስ ነው የሚለኝ ሴት ጥሩ ሰው አገኘ ብዬ ማለት ነው። ምክንያቱም ልጆቼ at least እሱ ቤት እንኳን ሲሄዱ ምን ያያሉ? Stability ያያሉ። በቃ በዛ ላይ ግን እንደዚህ አላለ ጸሎታችሁን እግዚአብሔር ሰምቶ ጥሩ ሰው ደግሞ ለ ex ኣችሁ ሲሰጥ ትደሰታላችሁ። በእውነት ትደሰታላችሁ። Like አንዳንዴ ማማረር ማማረር አይደለም፣ ግን የእውነት ከወጣላችሁና እናንተ move on አድርጋችሁ ምንም የማይመስላችሁ ነገር ከሆነ ጸሎታችሁ ምንድን ነው የሚሆነው? እግዚአብሔር ይሄን ጥሩ ሰው ስጥልኝ ለ ex ኤ፣ ልጆቼን እንደ እናት ሆኖ እነሱ ጋር ሲሆኑ የሚያሳድግ ምን የሚል አለ አይደለ? እና በቃ like እኔ communication ኤ ከአባታቸው ጋር ብቻ አይደለም፣ ከሱም girlfriend ወይም ከሱም ሚስት ጋር ነው። ለምን እዛ ሲሄዱ የእናትንም የአባትንም አይነት ፍቅር ያያሉ ማለቴ ነው። አለ አይደል? ያ ሰው ጥሩ ከሆነ እንደ እናት እየሆነ ሁሉንም ነገር እያደረገላቸው ምናምን ነገር፣ እውነት ለመናገር የሆነ በቃ like እንደ ምንድነው ስሙ ይሄ puzzle አለ አይደለ? ስታገጣጥሙት እንደዛ ነው የተገጣጠመው። በቃ እሷ አሁን በዚህ ሰዓት life ኣችን ላይ ጥሩ ሰው life ኣችን ላይ ከመጣ እሷ አጋዥ ናት ጭራሽ የመጣችው እንጂ ለእኔ ምንም፣ እንዳልኳችሁ የሰው personality ይለያያል ከሁሉም ቦታ ላይ። እና ለእኔ ሰላሜን ምናምን ይሄ ንግግር ምናምን ነገር ምናምን ነገር ስለማልፈልግ ጥሩ ሰውም ይሁን ነገር የማይወድ ምናምን ነገር የምል የነበረውም ለዛ ነው። እና አንድ ሰው ጥሩ ሰው ካገኘ አብሮ ለልጆቼ ይበጃል የሚለው ሰው ማለት ነው። አንዳንዴ አይ እኔ ብቻዬን ነኝ ምናምን ብሎ ማንንም መጎተት ሳይሆን ለልጆቼ ትሆናለች ወይም ምናምን አለ አይደለ? ከተለያያችሁም በኋላ እኮ ማውራት አለባችሁ። ወንድን ልጅ guide ማድረግ አሁንም ይቻላል። ከተለያያ ሴት ልጅ እንዳልኩትኝ ቤት ውስጥ ሆና ብቻ አይደለም፣ ትዳር ላይ አይደለም። ወንድን ልጅ አለ አይደለ እንደ ቤቷ አድርጋ ምን ብላ guide እየተደራረጉ፣ ግን እሷን ብትሆን ይሄ የምለው ሊገባችሁ ይችላል አለ አይደል? ሴት ልጅ አይ በቃ ብልህ ናት እንደምታደርገው ነገር ሁሉ ከተለያያችሁ በኋላ ማድረግ ይቻላል። እኔ አድርጌዋለሁኝ አለ አይደለ? Like አይ አሁንም እኮ እንደዚህ ማድረግ እንችላለን ወይም እንደዚህ እናድርግ ወይም እንደዚህ like የእናትነትን ነገር ምናምን እኛ የምናውቀውን ነገር ወደዚህ ወደዛ ይገባቸዋል። እኔ ወንዶች አያውቁም ማለት አይደለም፣ ግን የሴት ነገር ደግሞ ሌላ ነው። Like እና እንደዛም ማድረግ ስለሚቻል ያ ሰው እንነጋገር ነበር። እኛ ዝም ብሎ መጥቶ አይደለም like date እያደረኩ ነው ምን አገባሽ አንቺ ምናምን ነገር አይደለም። ግን ሰው ተዋውቄያለሁኝ ምናምን ነገር፣ okay girlfriend ናት ምናምን፣ serious ስትሆኑ let me know፣ serious ካልሆናችሁ እኔ time ኤንም አላመጣም። ግን ዋናው ነገር ምንድን ነው? ሰው communication ካለ ምን ካለ መግባባት ካለ ምን ካለ ሴት ልጅም ይሁን ወንድ ልጅ አጋዥ አጋሪ አብሮት ያስፈልጋል። ልጆቻችሁ ትናንሽም ቢሆኑ ማለት ነው። እኔ አሁን ስንት ሰው አውቃለሁ አይደለ? ባልና ሚስት ተለያይተው ተጋብተው ሌላ ሌላ አግብተው ከዛ በቃ ያም እንደ አባት ሆኖ ያገባል፣ ሌላም ሊወልዱ ይችላሉ ምናምን ነገር። ይሄ የሚያስጠይፍ ነገር አይመስለኝም። አንዴ ከተፋታችሁ በኋላ ለልጆቻችሁ ራሱ ደስ ይላቸዋል እኮ። እኔ እንዳልኩትኝ እኔ ይሄ ውሸቴን አይደለም፣ እውነት ለመናገር ልጆቼ የአባታቸውን ጓደኛ መውደዳቸው ሌላ ምን ያስፈልጋል ታዲያ? የሚሳቀቁ እነሷን የማይፈልጉ ምናምን ቢሆኑ እኔ ላይ ነበረ stress። እኔ ደግሞ እኔ ያለብኝን anxiety ተውት። የእኔ anxiety አንዳንዴ ይበዛል እና ግን እንደዛ አይነት ሰው ሲሆን ጥሩ ነው። አንዳንድ ሰውም የሚፈራው ለልጄ ወይ ምናምን እያለ የሚለውንም ደግሞ ማክበር ነው አለ አይደለ? አንዳንድ ሰው እንደዛ የማይፈልግ ከሆነ አንዳንድ ሰው በቃ አይ ትፈልጋለች፣ ቤተሰብም ይጨንቋል ይመስለኛል፣ ጓደኛችሁም ይጨንቋችኋል አለ አይደለ? ሳታስቡት blind date ላይ ምናምን አዎ ይኸውልሽ እኮ እሱ ስሙ እኮ ዴቪድ ነው፣ ዴቪድ እሷ ኤዶምዬ ናት ምናምን ብሎ ሳታስቡት እዛው መድረክ ላይ ያስተዋውቃችኋል። እኔ ደግሞ ጸጥ ነው የምለው ወይ ምናምን ነገር አለ አይደል? ግን አውቄበት ምናምን ከሆነ ይሄ ሰው አውቀዋለሁ ጥሩ ሰው ነው ምናምን ብሎኝ ካለ እሺ ብዬ ላመጣ እችላለሁ። ግን ዝም ብዬ ስራዬ ብዬ ግን ሄጄ ለመተዋወቅ ምናምን ሰውን ምናምን ነገር ለማድረግ ግን እኔ ዝግጁ አይደለም እንደዛ አይነት ነገር አለ አይደለ? የሆነ ቦታ ሰው ከተዋወቅኩኝ ምን ካልኩኝ naturally እኮ እናንተ chemically ም physically ም አንድ ላይ እንደዚህ ትዋሃዳላችሁ ከተያያችሁ በኋላ። እና እንደዛ ስትዋሃዱ አዎ አዎ ይሄ ሰው ምናምን ነገር ትላላችሁ፣ ከዛ ተጻጻፋላችሁ። በአሁኑ ሰዓት ምን እንደምታደርጉም አላውቅም። እንደዛ ነው እንጂ አንድ ሰው move on ማድረግ ከፈለገ ምን ካለ ለልጆቹም የሚጠቅም ነገር ነው በስነ ስርዓት ከያዘ። ግን እዚችም ጋር ያዛችም ጋር ምናምን የሚሄድ ከሆነ እኔ ልጄን እንዲያስተዋውቅም አልፈልግም። እውነት ለመናገር መጀመሪያ ላይ እኮ እንዳልኳችሁ የምትፈልጉትን ነገር በጩኸት ሳይሆን በቃ እኔ ዝም ብለህ date የምታረጋትን ምናምን ነገር ወይም የምታረጊውን ሰው እንድታስተዋውቁ አልፈልግም። ግን ይሄ ሰው በቃ serious ነኝ፣ ወድጄዋለሁኝ ምናምን የምትሉ ከሆነ ግን አስተዋውቁ። ልጆቼም እንዲያውቁ ፈልጋለሁ። ልጆቼ እስቲ እንዴት እንደሚወዱ እየገመገምኩ ምን እያልኩኝ አለ አይደለ ሁሉም ነገር አዙሬ አስቤ ነው። እና ስለዚህ አንድ ሰው ግን አሁን እኔ እንዳልኳችሁ እኮ የልጆች አባት ሰርግ ላይ ልገኝ አልገኝ ብያለሁ። ምክንያቱም ጋብዘውኛል። እንዳይጋቡ የሚል ሰው አለ ሲባል እኔ ነኝ። እንዴት ነው official አድርገው ምን በለው like stability ውን ሁሉንም ነገር ማድረግ አለብህ ምናምን ብዬ እኔ ራሱ የምለው ነገር የነበረ ነው። እውነቴን እኮ ነው። ምክንያቱም እኔ እንዴት ብዬ እንደምነግራችሁ አላውቅም። ያንን ሰው ተመልሼ የሚሄድበት ነው የማልፈልገው ሰው ነው ምናምን ብዬ እንዴት ነው ፍቅር ይወጣልኝ ከሆነ ለእኔ ምንም እኮ ማለት አይደለም፣ አይደለ እንዴ? ምክንያት እንደዛ ብዬ ነው እኔ የማስበው እንጂ አንድ ሰው ከተለያያችሁ በኋላ ምንም አይመስላችሁም ለእንዲህ እንዲህ አይነት ነገር አለ አይደል? አንዳንዴ maybe አንዳንድም እኮ baby ይሄ comment ያደረገው ድንገት እሷ እንድታገባ አልፈለግም። እንዴት አንቺ ታገቢያለሽ? ልጆቹ እስኪያድጉ አትጠብቂ ምን? ጥሩ ሰው ከሆነ ልጆቹ ልክ እንደ አባት ከያዘ ምንም አይደለም ብዬ አስባለሁ። ምክንያቱም እናንተ አብራችሁ አይደላችሁም፣ at least ያንን እንኳን ያያሉ፣ አብሮ የመሆንን ያንን እንኳን ያያሉ አለ አይደለ? እኔ እንደዛ ብዬ ነው የማስበው። በቃ ይሄንን ነው ማለት የምፈልገው። ስላያችሁ በጣም አመሰግናለሁ። ይሄንን እንግዲህ ካያችሁ በኋላ comment ኣችሁን እንግዲህ ምን እንደምትሉ እስቲ let me know በሉ እንግዲህ። ቺ።